ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን እያልን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ታቦትና ኢየሱስ ክርስቶስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታቦታት ላይ የተፈጸሙ ምንድን ነው ተብሎ ቢጠየቁ መልሶ ምን ይሆን? አስርቱ ትእዛዛት ተፈጽመዋል ካሉ መልሶ ትክክል አይደለም። ትክክለኛውን መልስ ከመመልከታችን በፊት ጥቂት ነገሮችን ስለ ታቦት እንመልከት። ብዙ ጊዜ ስለ ታቦት አስፈላጊነት በሚሰጡ ማብራሪያዎች ላይ ሰፊውን ቦታ የሚይዘው ስለ ብሉይ ኪዳን ታቦት የሚናገሩ ጥቅሶችን በመጥቀስ በመሆኑ ምክንያት ስለ ታቦት የሚነሱ ጥያቄዎች እንዳያቋርጡ ያደረገ ይመስላል። ስለዚህ በዚች አጭር ጽሑፍ ነገርን ከስሩ የሚለውን አካሄድ ሳንከተል በቀጥታ ስለ ሐዲስ ኪዳን ታቦት ብቻ እንመለከታለን። ታቦት በሐዲስ ኪዳን ለምን ያስፈልጋል የሚለውን ጥያቄ ለመመለስ ጌታችን በመጨረሻዋ ምሽት ሐሙስ ሚስጥረ ቁርባንን ባስተማረ ጊዜ ያደረገውን እናስታውስ። ጌታችን ሐዋርያቱ በተሰበሰቡበት እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። እንካችሁ ብሎ ይህን ስጋዬ ነው አለ። ጽዋውንም አንስቶ አመሰገነ። እባካችሁ ጠጡ፣ ይህ ስለ ብዙዎች የኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው አለ። ማቴዎስ ምዕራፍ 26 ከቁጥር 26 ጌታችን አስቀድሞ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ በትምህርት የመሰረተውን ሚስጥረ ቁርባን በተግባር ለሐዋርያቱ በዚህ መልኩ አስተማራቸው። ዮሐንስ ምዕራፍ 6 ከቁጥር 56። ሐዋርያቱም ከጌታችን ዕርገት በኋላ ወንጌልን እየሰበኩ እንጀራውን በመቁረስ ይተጉ ነበር። ሐዋርያት ምዕራፍ 2 ከቁጥር 42። ቅዱስ ጳውሎስም ከጌታችን የተቀበለውን ለእናንተ ደግሞ አሳልፌ ሰጥቻችኋለሁ በማለት ሥጋ ወደሙን እንዴት መቀበል እንደሚገባና ሳይገባው የሚቀበል የጌታ ሥጋና ደም ዕዳ እንዳለበት በማስተማር የቁርባንን ሥርዓት ደነገገ። ልብ እንበል፣ የክርስቶስ ሥጋና ደም መሰጠቱን የሚያምን አንድ ክርስቲያን ይህ የከበረ ሥጋና ደም እንደ ተራ ማዕድ በየቦታው በየጠረጴዛው ሊቀርብ ይችላል ብሎ ለማሰብ እጅግ ይከብደዋል። ስለዚህም ቤተ ክርስቲያን ዘመነ ሰማዕታት አልፎ ስደቷ እስካበቃበት ዘመን ድረስ በሂደት እየተሻሻለ በመጣ የቤተ መቅደስ ስርዓት የሐዲስ ኪዳኑን መስዋዕት በክብር ለመስዋዕትና ለምእመናን ለማቀበል በቅታለች። የበግና የፍየል ደም ይሰዋ በነበረበት የኦሪት ዘመን እንኳን ለብቻው ትልቅ መሰዊያ ተዘጋጅቶ መሰዊያው ተቀድሶ ሰው በማይገባበት በመገናኛው ድንኳን ውስጥ በክብር ተቀምጦ ነበር። በድንኳኒቱ ውስጥ የሚያገለግሉት አሮንና ልጆቹም የተለየ ልብስ ለብሰው የበጉን ደም በመሰዊያው ዙሪያ ባለው ቀርነ ምስዋ ወይም የመሰዊያ ቀንድ ላይ እየቀቡ ስርዓቱን ይፈጽሙ ነበር። ለበግና ለፍየል መስዋዕት ይህ ሁሉ ክብር ከተሰጠ እንደ በግ ስለ ሁላችን ኃጢአት ራሱን መስዋዕት አድርጎ ያቀረበው የእግዚአብሔር በግ እንደ ሊቀ ካህንነቱ እጁን በመስቀል ላይ ዘርግቶ የተሰዋውና ስጋና ደሙን እባካችሁ ብሉ ብሎ የሰጠን የኢየሱስ ክርስቶስ ስጋና ደም መስዋዕት ሆኖ የሚቀርብበት መሰዊያ ምንኛ የከበረ ይሆን! የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሥጋ ወደሙ ወይም መሰዊያ የምትለው ታቦት በቅርጽም በአገልግሎትም በክብርም በኦሪት እግዚአብሔር ለሙሴ ከሰጠው ታቦት ጋር አንድ አይደለም። የቀደሙ ታቦት በአራት ካህናት የሚያዝ በውስጡ ጽላት የሚቀመጥበት ሲሆን የአሁኑ ታቦት ግን የጽላት ቅርጽ ያለው ጽሌ ወይም ሰሌዳ ነው። ቤተ ክርስቲያኒቱ የሐዲስ ኪዳኑን ታቦት በሶስት ስያሜ ትጠራዋለች። የቃል ኪዳኑ ታቦት፣ ጽላትና መሰዊያ ብላ። የቃል ኪዳኑ ታቦት የሚለው እግዚአብሔር ከእስራኤል ጋር ስላደረገው ስለ ቀድሞ ቃል ኪዳን ሳይሆን ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ተብሎ ስለተሰጠውና ስለ ብዙዎች የኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ጌታችን ስለሰጠን አዲሱ ኪዳን ነው።
ማቴዎስ ምዕራፍ 26 ከቁጥር 26 እስከ 30። የቃል ኪዳኑ ታቦት የሚባለው በሥጋ ወደሙ ስለተሰጠን ሐዲስ ኪዳን ነው። ታቦት መባሉ ደግሞ እግዚአብሔር በረድኤት የሚያድርበት በሥጋ ወደሙ ደግሞ በአካል የሚገለጥበት ዙፋን ስለሆነ ነው። ጽላት ወይም ሰሌዳ የሚባለው አስርቱ ትእዛዛት ተጽፈውበት አይደለም። የሕግ ሁሉ ፈጻሚ የሆነው የመድኃኔ ዓለም ክርስቶስ ወይም አልፋና ኦሜጋ የሚለው የከበረ ስሙ በታቦቱ ላይ ስለተጻፈ ነው። ወይም ስርዓተ ቤተ ክርስቲያን፣ ሊቀ ካህናት ክንፈ ገብርኤል አልታየ፣ የኢትዮጵያ ቤተ ክርስቲያን ታሪክ፣ ብፁዕ አቡነ ጎርጎርዮስ። አንዳንድ ሰዎች የኢትዮጵያ ቤተ ክርስቲያን ታቦት ከኦሪቱ ጋር አይመሳሰልም ብለው እንደ ትልቅ መከራከሪያ ሲያውጁ ማየት እጅግ ያስገርማል። አንዴ ኦሪታዊት ነሽ፣ አንድ ጊዜ ደግሞ ለምን እንደ ኦሪት አልሆንሽም ብሎ ንትርክ ግራ ያጋባል። የኦሪቱን ያልመሰለው አሁን ያለነው ሐዲስ ኪዳን ላይ ስለሆነና የታቦቱ አገልግሎት የተለየ ስለሆነ ነው። የሐዲስ ኪዳኑ ታቦት ከቀድሞው አንድ ታቦት ተለይቶ በቁጥር የበዛውም ለብዙዎች መድረስ ያለበት የክርስቶስ ስጋና ደም የሚፈተትበት መሰዊያ ስለሆነ ነው። መድኃኒት ቤት የሚበዛው መድኃኒት የሚያስፈልጋቸው ሰዎች ሲበዙም አይደል? ታቦት የበዛው በታቦቱ የሚሰዋው መስዋዕት ለብዙዎች ስለ ኃጢአት ይቅርታ የሚፈሰውና ከኃጢአት ሁሉ የሚያነጻው ያለሱ ሕይወት የላችሁም የተባልነው ስጋና ደሙ ለኃጢአት በሽተኞች ስለሚያስፈልገን ነው። ብፁዕ አቡነ ጎርጎርዮስ እንዲህ ሲሉ ያብራራሉ። የኦሪት ጽላት እግዚአብሔር በደመና ተከናንቦ ሙሴንና አሮንን የሚያነጋግርበት ለእስራኤል ብቻ በረድኤት የሚገለጥበት ዙፋን ነበር። ይህ ግን የሐዲስ ኪዳኑ ታቦት የአምላክ ስጋና ደም የሚፈተትበት ወይም ጌታችን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ብሉ ደሜን ጠጡ እያለ ያመኑትን የሚጠራበት የምህረት ምስዋ ወይም መሰዊያ ነው። ክብርና ስግደትም የሚደረግለት ለዚህ ነው። የኢትዮጵያ ቤተ ክርስቲያን ታሪክ ገጽ 109። ሌላው አስገራሚ ነገር አቡነ ጎርጎርዮስ በታቦት ስርዓት ከግሪኮች አንዲሚሲዮን ጋር እንደምንመሳሰል ጠቅሰው ሲጽፉ፣ ግሪኮቹ ደግሞ ስለ አንዲሚሲዮን ሲያብራሩ ከኢትዮጵያ ታቦት ጋር የሚመሳሰል ብለው መጻፋቸው ነው። በኢትዮጵያ ቤተ ክርስቲያን ስርዓት መሰረት በታቦታቱ ሁሉ ላይ የተጻፈው አልፋና ኦሜጋ የሚለው የመድኃኔ ዓለም ክርስቶስ ስም ነው። ከስሙ ጋር ደግሞ በሁሉም ታቦት ላይ የሚከተለው ጥቅስ በግዕዝ ተጽፏል። ከመለስሙ ለኢየሱስ ክርስቶስ ይስግድ ሁሉ ብርክ ዘበሰማያት ወዘበምድር። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ የሚል ነው። በታቦቱ ፊት የሚሰግድ ሰው ለምን እንደሚሰግድ በታቦቱ ላይ የሚጻፈው ይህ ጥቅስ ያስረዳናል። ምክንያቱም ጉልበት ሁሉ ለኢየሱስ ስም ይሰግዱ ዘንድ ስለሚገባ ነው። የክርስቶስ ሥጋ እንደሚቆረስ ደሙ እንደሚፈስ የሚያምን ሰው በዚህ መሠዊያ ፊት በፍርሃት ለክርስቶስ ይሰግዳል። ሥጋ ወደሙን ተራ መታሰቢያ ብቻ ነው የሚል ሰው ግን በመሠዊያው ፊት እንዲሰግድና መሠዊያውን እንዲያከብር አንጠብቅም። የኢየሱስ ክርስቶስን ስም በታቦቷ ጽፋ ክብር የምትሰጥ የሐዲስ ኪዳን ቤተ ክርስቲያን ልጆች ስለሆንን እግዚአብሔርን እናመሰግናለን። የታቦቱ ሌላ መጠሪያ የመሠዊያ ታቦት ወይም ታቦተ ምስዋዕ የሚል ሲሆን ቅዱስ ጳውሎስ ስለዚህ መሠዊያ መሠዊያ አለን። ውድ የመርሃ ግብራችን ተከታታዮች ለዛሬ ይህን አቀረብንላችሁ። መልካም በዓል ይሁን እያልን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን በሚቀጥለው ፕሮግራም እስከምንገናኝ ድረስ እንደ ሁልጊዜው በያላችሁበት ሰላማችሁ ይብዛ፣ ሰላም ቆዩን እያልን እንሰናበታችኋለን። ሰላም ቆዩን። አሜን።
ከአጽናፍ እስከ አጽናፍ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ?
በየጊዜው ወደ እናንተ የምናደርሰውን የቅዱሳን የአባቶቻችንን ታሪክ፣ ስብከቶችን፣ መዝሙሮችን፣ የታላላቅ የአድባራትና የገዳማቶችን ታሪክ እንዲከታተሉ like፣ share፣ subscribe በማድረግ ቤተሰብ እንሁን። እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ።
የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።